በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጋባት በሁሉ ዘንድ ክቡር ነው። ጋብቻ እንዴት ተጀመረ? ከመጀመሪያው ጋብቻስ ምን እንማራለን? የጋብቻ ዓላማውስ ምንድን ነው? ፈቃደ እግዚአብሔርስ እንዴት ማወቅ ይቻላል? የሚሉትን ተያያዥ ጉዳዮችን እስከ ዛሬ ለተነጋገርንባቸው ጉዳዮች አሰር የሚያደርግልንን ከዚህ ከትምህርተ ጋብቻ ወይም ደግሞ ከትዳር፣ ከቅድመ ጋብቻ፣ ከሌሎችም ጉዳዮች ጋር በተያያዘ አተኩረን በልባችን አምላካችን እንዲጽፍልን ደጅ እየጠናን የምንከታተለውን መርሃ ግብራችንን ክፍል 9 ነው ለዛሬ እንደሱ እንደ አምላካችን ፈቃድ ጠቅለል አድርገን ለማየት የምንሞክረው። እንግዲህ በዚህ ርዕስ በጣም ሰፊ ጉዳዮችን ስናይ ቆይተናል። እስከ ዛሬም በማህደረ ተዋህዶ የምታደምጡ ሁሉ በቀረቡት መርሃ ግብሮቻችን ከዓመትም ከ2 ዓመትም በፊት በርካታ ከዚሁ ጋር ከትዳርና ከጋብቻ ጋር ጋብቻና ዝምድና ምን እንደሚመስል ማለትም ጋብቻ የተከለከሉባቸው ጉዳዮችም አሉ። እነዚህ ሁሉ ከዚህ በፊትም አይተን ነበረ። እንደ እግዚአብሔር ፈቃድ እንግዲህ ለዛሬ አሁን በዘንድሮ ከዚሁ ከጋብቻ፣ ከቅድመ ጋብቻ፣ ከትዳር አምላካችን ከመረጠልን በይቅርታውና በረድኤቱ ለዚያ ክብር አብቃን ብለን ደጅ እየጠናን ከምንማጸንበት ጉዳይ ጋር በተያያዘ የተከታተልነውን ወይም ስንከታተል የቆየነውን ክፍል 9ና ለጊዜው የመጨረሻ የሆነውን ነው የምናደርሳችሁ። ወደፊት ደግሞ እንመለስባቸዋለን። በጣም ብዙ ብዙ መፋታትን እጠላለሁ፣ ፍቺ የተከለከለ እንደሆነ እነዚህ ሁሉ ወደፊት የምንመለከታቸው ይሆናል። ለዛሬ እንግዲህ በተለይ ለሁላችን መሰረታዊ የሆነውን መጋባት በሁሉ ዘንድ መልካም እንደሆነና ጋብቻ ራሱ እንዴት በገነት እንደተጀመረ አምላካችን በቸርነቱ የሚያስተምረንን እንከታተላለን። ወደፊት እንግዲህ ምናልባት እናንተ ራሳችሁ እስከዛሬም እንደምታደርጉት የምታነሷቸውን ጥያቄዎችም እያመጣን አምላካችን የወደደውን ከተለያዩ መጽሐፍት እያገላበጥን መለስ ብለን የምንመለከተው ይሆናል። ለዛሬም በመላከ ሰላም ቀሲስ ደጀኔ ሽፈራው ትምህርት ተሰጥቶ ከነበረው ላይ ነው ወደ እናንተ የምናመጣው። አምላካችን አሁንም ለአባታችን በእውነት የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን እያልን መጋባት በሁሉ ዘንድ ክቡር ነው ብሎ ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 4 ላይ የተናገረውን መነሻ ማድረግ የመጀመሪያው ነጥባችንን እንዲህ እንከታተላለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን አምላካችን በቸርነቱ የሚያስተምረንን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊትን ይዘን ጠብቀን የምንከታተለው መርሃ ግብራችንን ነው በማድመጥ ላይ የምንገኘው። ጋብቻን ባርኮና ቀድሶ ለሰው ልጅ የሰጠው እግዚአብሔር ነው። በመሆኑም ጋብቻ የእግዚአብሔር ጸጋ ነው። ስለዚህ በዓይን ምኞት ተጋርደው፣ በስጋ ፍላጎት ተነድተው፣ በስሜት ፈረስ ጋልበው የሚገቡበት ሳይሆን በጸሎትና በምልጃ ፈቃደ እግዚአብሔርን ጠይቀው የሚፈጽሙት ታላቅ ምስጢር ነው። ጋብቻ የሰው ሁሉ ህልም ነው። የማይመኘው የማይፈልገው የለም። የሰው ሁሉ ጸሎት፣ የሰው ሁሉ ስዕለት ነው። ለመሆኑ ህልሙ የተፈታለት፣ ጸሎቱ የደረሰለት፣ ስዕለቱ የሰመረለት ስንቱ ይሆን? ያላገባው ይናፍቃል፣ ያገባው ደግሞ ያማርራል። ከጋብቻ በፊት መልአክ የተባለ የትዳር ጓደኛ ከጋብቻ በኋላ ሰይጣን ይባላል። እኔ የመረጥኩትን ካላገባሁ እሰቀላለሁ እንዳልተባለ ካልተፋታው መርዝ እጠጣለሁ ለማለት ችግር የለም። ከጋብቻ በፊት ምክር ላለመስማት ሀሳብም ላለመቀበል ስለ እኔ ማንም አያገባውም ተብሎ በር እንዳልተዘጋ ሁሉ ከጋብቻ በኋላ ግን ጣልቃ የማያስገቡት ሰው የለም። ምን በወጣህ ምን በወጣሽ የሚለውን ፈጥኖ ለመቀበል በሩ ለሁሉም ክፍት ነው። ሁለተኛው ነጥብ የምናየው ጋብቻ እንዴት ተጀመረ የሚለው ነው። ጋብቻ በአዳምና በሔዋን እንደተጀመረ የጎላ የተረዳ የታወቀ ነገር ነው። ወንድና ሴት አድርጎ ፈጠራቸው እንዳለ አዳም ሲፈጠር ሔዋን በውስጡ ነበረች። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28። ይህም በባህሪው ነበረች ማለት ነው። አንድ አካል አንድ ስጋ ከሚያሰኛቸው ምስጢር አንዱና ዋነኛውም ይኸው ነው። ጋብቻ የተጀመረው በአዳም ጥያቄ ነው። ጥያቄውም የህሊና ማለትም ውስጣዊ ነበረ። ምክንያቱም ከላይ እንደተመለከትነው የትዳር ጓደኛው በውስጡ ስለነበረች ነው። እግዚአብሔር አምላክም ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ ይላል። እግዚአብሔር እንዲህ ማለቱ በአዳም ሕሊና ውስጥ ይህ ጥያቄ እንደሚነሳ ስለሚያውቅ ነው። መናገሩም ለአዳም ሕሊና እንጂ ሔዋን ለአዳም እንደምትፈጠርለት አስቀድሞ በእግዚአብሔር ዘንድ የተወሰነ ነው። እግዚአብሔር የምድር አራዊትንና የሰማይ ወፎችን ሁሉ ሕያው ነፍስ ላለውም ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው ይላል። ሂደቱም እንደሚከተለው ነው። እግዚአብሔር አርብ በነግህ አዳምን ከፈጠረ በኋላ ቅዳሜ መፍጠሩን ተወ። እሁድ እንስሳትን አራዊትን አመጣለት። ሰኞ ማክሰኞ አዕዋፍን አመጣለት። ረቡዕ በየብስ የተፈጠሩ ፍጥረታትን አመጣለት። ሐሙስ በባህር የተፈጠሩ ፍጥረታትን አመጣለት። ለሁሉም ስም አወጣላቸው።
በዚህን ጊዜ አዳም ሁሉም ተባዕትና አንስት ወይም ወንድና ሴት መሆናቸውን አይቶ ከኔ በቀር ብቻውን የተፈጠረ የለም ብሎ አዘነ። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር ይላል። በዚህ ውስጥ የምናየው የመጀመሪያው ነጥብ ሐዘነ አዳም ነው። እግዚአብሔር አዳም እስኪያዝን የጠበቀው ያለ ምክንያት አይደለም። አጭቶ ወዶ ፈቅዶ እንዲገባበት ነው። ይህም ወደፊት ሔዋን ስታሳስተው ለኃጢአቱ እግዚአብሔርን ምክንያት እንዳያደርግ ይጠብቀዋል። አዳም ሳያዝን ሔዋንን ፈጥሮለት ቢሆን ኖሮ ይሄ እግዚአብሔር ፍጠርልኝ ሳልለው ሔዋንን ፈጥሮ ምክንያተ ስህተት ሆነችብኝ ባለ ነበር። እግዚአብሔር ግን አዳም እስኪፈልግ ጠብቆ ከጎኑ አንዲት አጥንት ወስዶ ሴት አድርጎ ሰራለት። አዳምም ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ብሎ እግዚአብሔር የሰጠውን በጸጋ ተቀበለ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18። ሁለተኛው ከዚህ ጋር የምናየው ነጥብ አንድ ስጋ መሆን የሚለው ነው። አዳምና ሔዋን በጋብቻ አንድ አካል መሆናቸው ሔዋን ከአዳም የጎን አጥንት በመፈጠሯ ብቻ አይደለም፣ አንድ ክብር በመውረስም ነው። ሐዋርያው ቅዱስ ጴጥሮስ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ያለው ለዚህ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። ከዚህም ሌላ አንድነታቸው አንድ ልብስ በመልበስ ነው። ፈቃደ ስጋቸው በጠየቃቸው ጊዜም በግብር አንድ ይሆናሉ። ወንድ ቢወለድ ያንተ ነው፣ ሴት ብትወለድ ያንቺ ነው አይባባሉም። ሁለት ሆነው አንድ ልጅ ያስገኛሉ። አንድም ከእናት ደም ከአባት ዘር ተከፍሎ አንድ ሰው ሆኖ ይወለዳል። ሌላው ነጥብ ሁለቱም ራቁታቸውን ነበሩ የሚለው ነው። አዳምና ሔዋን ከዚህ ዓለም ልብስ ራቁታቸውን ነበሩ። አዳም ከሱፍ የተሰራ ሙሉ ልብስ አልለበሰም። ሔዋንም ዋጋው እጅግ ውድ የሆነ ቬሎ አልለበሰችም። መጫሚያም አልነበራቸውም። የጣት ቀለበት፣ የጆሮ ጌጥ፣ የእጅ አምባር፣ የእግር አልቦ አላደረጉም። ቅዱስ ጴጥሮስ ይህን ይዞ ነው ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ዋጋው ብዙ የሆነ ልብስን በመጎናጸፍ የውጭ ሽልማት አይሆንላችሁ፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ጸጥ ያለ መንፈስ ያለው የማይጠፋና የተሰወረ የሰው ልብ ይሆንላችሁ ያለው በዚሁ አንደኛ ጴጥሮስ ምዕራፍ 3 ቁጥር 3። ሐዋርያው ቅዱስ ጳውሎስም እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ብሏል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9። አዳምና ሔዋን ብርሃን ለብሰው ስለነበር ራቁታቸውን ሆነው አይተፋፈሩም ነበር። ብርሃን የተሰወረውን ይገልጻል እንጂ የተገለጸውን ይሰውራልን ቢሉ እግዚአብሔር ሰውር ካለው ይሰውራል። አንድም አዳምና ሔዋን ከልብሰ ኃጢአት ራቁታቸውን ነበሩ። ኃጢአት በደል አልነበረባቸውም ማለት ነው። አይተፋፈሩም ነበር ማለትም ለ7 ዓመታት ኀፍረተ ነፍስ አልነበረባቸውም ነበር ማለት ነው። ሌላው ሶስተኛው ነጥብ የምናየው የጋብቻ ዓላማ የሚለው ነው። እንግዲህ መጀመሪያ ያየነው መኝታው መጋባት በሁሉ ዘንድ ክቡር ነው የሚለው ነው። ሁለተኛ ያየነው ጋብቻ እንዴት ተጀመረ የሚለው አዳምና ሔዋን እንዴት እንደጀመሩት ወይም ደግሞ እግዚአብሔር እንዴት በገነት ጋብቻ እንደጀመረ የምናይበት ነው። ሶስተኛው ደግሞ የጋብቻ ዓላማ ነው። የጋብቻ ዓላማዎች ሶስት ናቸው። የመጀመሪያው የሚመቸውን ረዳት እንፍጠርለት እንዲል ለመረዳዳት ነው። መረዳዳት ሲባልም በስጋ ብቻ አይደለም፣ በነፍስም ጭምር ነው። ለስጋቸው በስራ ሲረዳዱ፣ ለነፍሳቸው ደግሞ በጸሎት ይረዳዳሉ። ለምሳሌ ይስሐቅ ሚስቱ ርብቃ ለ20 ዓመታት መክና ልጅ አልወለደችለትም ነበር። በዚህም ምክንያት ስለ ርብቃ ወደ እግዚአብሔር ጸለየ። እግዚአብሔርም ተለመነው፣ ርብቃም መንታ ጸነሰች ይላል ዘፍጥረት ምዕራፍ 25። ሁለተኛው በፍትወተ ስጋ ላለመቸገር ነው። ሶስተኛው ደግሞ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው፣ እንዲህም አላቸው ብዙ ተባዙ ምድርንም ሙሏት እንዲል ዘር ለመተካት ነው። ዘፍጥረት ምዕራፍ 1 ቁጥር 28። እነዚህም እንደ ሶስት ጉልቻዎች የሚቆጠሩ ናቸው። የመጀመሪያው ለመረዳዳት፣ ሁለተኛው ከዝሙት ጦር ወይም ከፍትወት ላለመቸገር፣ በፍትወት ላለመቸገር፣ ሶስተኛው ደግሞ ዘር ለመተካት የሚለው ማለት ነው። አራተኛው ነጥብ የምናየው ደግሞ ከዚሁ ከጋብቻ ጋር ከመጀመሪያው ጋብቻ ምን እንማራለን የሚለው ነው።
አዳምና ሔዋን ወደዚህ ዓለም ከመምጣታቸው በፊት እግዚአብሔር በስጋም በነፍስም የሚያስፈልጋቸውን ሁሉ አዘጋጅቶላቸዋል። ከሁሉም በላይ በጸጋ አክብሯቸዋል። ፍጥረታት ሁሉ ይታዘዙላቸውና ይገዙላቸው ነበር። እግዚአብሔር በልግስና ከሰጣቸው ሀብት በስተቀር በራሳቸው ያመጡት የራሳቸው የሆነ ምንም አልነበራቸውም። ሁለቱም እርቃናቸውን ነበሩ። ትልቁ ሀብት እግዚአብሔር በአርአያውና በመልኩ ፈጥሮ የሰጣቸው አካል ነው። አዳም በ40 ቀኑ ሔዋንም በ80 ቀኗ ወደ ገነት የገቡት ይህን አካላቸውን ይዘው ነው። ከገነት በተባረሩም ጊዜ ከአካላቸው በስተቀር ይዘውት የወጡት ምንም ነገር የለም። ስለዚህ ጋብቻን በምናስብበት ጊዜ ሁሉን ነገር እግዚአብሔር የሚያዘጋጅ መሆኑን ማመን ያስፈልጋል። ለጋብቻ የመረጥነውም ሰው ራቁቱን ቢሆንም ምንም ባይኖረው ማለት ነው፣ እርሱነቱን ወይም እርሷነቷን ብቻ ለመቀበል መዘጋጀት አለብን። ወደዚህ ዓለም የመጣነው እርቃናችንን መሆኑን ላፍታም መርሳት የለብንም። ዓለምን ጥለን የምንሄደውም እርቃናችንን ነው። ጻድቁ ኢዮብ ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ራቁቴንም ወደ ምድር እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደፈቀደ ሆነ፣ የእግዚአብሔር ስም የተባረከ ይሁን ያለው ለዚህ ነው። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21። አምስተኛው ነጥብ ምክር ነው። ጋብቻን በምናስብበት ጊዜ ከቤተሰብ ጋር ከንስሐ አባትም ጋር መምከር ያስፈልጋል። ይህም በተመለከተ ጠቢቡ ሰለሞን ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው፣ ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና ብሏል። ምሳሌ 1 ቁጥር 8። የጥበብ፣ የማስተዋል፣ የምክር፣ የኃይል፣ የእውቀትና የእውነት መንፈስ እግዚአብሔር ነውና። ኢሳይያስ 11። እግዚአብሔር የሽማግሌዎችን ምክር ያውቃል። ኢዮብ 12። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም እንዲል የማይጸናውን ምክር እርሱ ያውቃል። ኢሳይያስ ምዕራፍ 7 ቁጥር 7። ጌታችንም በወንጌል የዋሃን ብፁዓን ናቸው ያለው በምክረ ካህን በፈቃደ ካህን የሚኖሩትን ነው። ማቴዎስ ምዕራፍ 5 ቁጥር 5። ምክር ሲባል ከራሱ ጥቅም አንጻር ብቻ የሚመክርም ስላለ ማመዛዘን ያስፈልጋል። ይህም በተመለከተ መካር ሁሉ ይመክራል፣ ነገር ግን ራሱን ይጠቅም ዘንድ የሚመክር አለ። ከሚመክርህ ሰው ልቦናህን ጠብቅ፣ ስለ ራሱ ይመክርሃልና ይወድህም ዘንድ አስቀድመህ ፍላጎቱን እወቅበት። ገንዘብህን የሚያጠፋብህን ነገር ያመጣብሃል፣ በጎ ነገር አደረክ ይልሃል። በተቸገርክም ጊዜ አይቶ ይስቅብሃል። ከሚጠባበቅህ ሰው ጋር አትማከር፣ ለሚመቀኝህም ሰው ነገርህን ሰውር የሚል በመጽሐፈ ሲራክ ተጽፏል። መጽሐፈ ሲራክ ምዕራፍ 37። ምክንያቱም ምክራቸው ምክረ አኪጦፌል የሆኑ ብዙ ሰዎች አሉና ነው። አኪጦፌል የንጉሥ ዳዊት አማካሪ ነበር። ነገር ግን ልጁ አቤሴሎም አባቱን ንጉሥ ዳዊትን ባሳደደው ጊዜ ከአቤሴሎም ጋር ሆኖ ክፉ ምክር ይመክረው ነበር። ሁለተኛ ሳሙኤል ምዕራፍ 15፣ ሁለተኛ ሳሙኤል ምዕራፍ 17። የ22 ዓመት ልጅ አካዝያስም በነገሰ ጊዜ ጎቶሊያ የተባለች እናቱ ብዙ ጊዜ ክፉ እንዲያደርግ ትመክረው ነበር። ሁለተኛ ዜና ምዕራፍ 22። ንጉሥ አክዓብ ናቡቴን አስገድሎ ርስቱን የነጠቀው በሚስቱ ምክር ነው። አንደኛ ነገሥት ምዕራፍ 2። ስድስተኛው ነጥብ ፈቃደ እግዚአብሔር መጠየቅ ነው። ፈቃደ እግዚአብሔር የሚጠየቀው በጸሎት ነው። አዳም ከሐዘን ጋር የጸለየው በሕሊናው ነው። በመሆኑም ከልብ መጸለይ ያስፈልጋል። ፈቃድህ በሰማይ በመላእክት ዘንድ እንደሆነ እንዲሁም በምድር በደቂቀ አዳም ዘንድ ይሁን ማለት ይገባል። ማቴዎስ ምዕራፍ 6። እንደ ፈቃዱም ስንለምነው ይሰማናል። ሐዋርያው ቅዱስ ዮሐንስ በእግዚአብሔር ዘንድ ያለችን መወደድ ይህች ናት፣ በስሙ ከእርሱ ዘንድ የምንለምነውን ይሰማናልና የምንለምነውንም እንደሚሰማን ካወቅን እንግዲያስ በእርሱ ዘንድ የለመንነው ልመና እንደተቀበልን እናውቃለን ያለው ለዚህ ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። ለምሳሌ ሁለት ማየት የተሳናቸው ሰዎች የዳዊት ልጅ ሆይ ማረን እያሉ በእምነት በለመኑ ጊዜ እንደ እምነታችሁ ይሁንላችሁ ብሎ ዓይኖቻቸውን ዳሰሰላቸው፣ ዓይኖቻቸውም ተከፈቱ ይላል ማቴዎስ ምዕራፍ 9 ቁጥር 27። ጥሩ የትዳር ጓደኞችም እንደ ዓይን ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል የትዳር ጓደኛን በዓይን መስሎ ተናግሯል። ማቴዎስ 18። በተጨማሪም የሰውነት መብራት ዓይን እንደሆነ፣ ዓይን ብሩህ ከሆነ ሰውነት ሁሉ ብሩህ እንደሚሆን፣ ዓይን ግን ታማሚ ከሆነ ሰውነት ሁሉ ጨለማ እንደሚወርሰውም ተናግሯል በማቴዎስ ምዕራፍ 6 ቁጥር 22። ስለዚህ ትዳራችን በውስጥ በአፍአ በውስጥ በውጭ ማለት ነው ብርሃን እንዲሆን ዓይን የሆነ የትዳር ጓደኛ እንዲሰጠን በእምነት ከለመንነው ይሰማናል። ልመናችንን እንደሰማን ካወቅንና ካመን የለመንነውን ሁሉ በጊዜው ይሰጠናል።
ሰባተኛው ነጥብ ፈቃደ እግዚአብሔርን እንዴት ማወቅ ይቻላል የሚለው ነው የብዙዎቻችን ጥያቄ። ፈቃደ እግዚአብሔርን እንዴት ማወቅ ይቻላል የሚለው የሰው ሁሉ ጥያቄ ነው። ብዙዎቻችን መመዘኛችን ስጋዊ በመሆኑ ፈቃደ እግዚአብሔርን ለማወቅ ለመቀበልም እንቸገራለን። የሚነገረው ሁሉ ለሕሊናችን መልስ ስለማይሆን አጥጋቢ መልስ አላገኘሁም እንላለን። ለምሳሌ ከአይሁድ የተላኩ ካህናትና ሌዋውያን መጥምቀ መለኮት ቅዱስ ዮሐንስን እንኪያስ አንተ ማን ነህ? አንተ ኤልያስ ነህን? ባሉት ጊዜ አይደለሁም ብሏቸዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 21። ነቢዩ ኤልያስ በእሳት ሰረገላ ወደ ሰማይ ቢያርግም በስሙ የተነገረ እነሆ ታላቋና የምታስፈራው የእግዚአብሔር ቀን ሳትመጣ ቴስቢያዊው ኤልያስን እልክላችኋለሁ የሚል ትንቢት አለ። ሚልኪያስ ምዕራፍ 4። ይህንን ይዘው ነው ኤልያስ ነህን ያሉት። ዮሐንስ አዎ ነኝ ማለት ይችል ነበር። ምክንያቱም ጌታችን ልትቀበሉስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው በማለት እንደመሰከረለት በሁሉ ኤልያስን ይመስለዋልና። ማቴዎስ 11 ቁጥር 14። ነቢዩ ኤልያስ ጸጉራም፣ ጸዋሚ፣ ተሐራሚ፣ ዝጉሃዊ፣ ባህታዊ፣ ድንግላዊ ነው። ቅዱስ ዮሐንስም ልብሱ የግመል ጸጉር ሆኖ ጸዋሚ፣ ተሐራሚ፣ ዝጉሃዊ፣ ባህታዊ፣ ድንግላዊ ነው። ይሁን እንጂ አይደለሁም ያለው ነኝ የሚለው እውነት ለአይሁድ ለሕሊናቸው መልስ ስለማይሆን ነው። ለእኛም ስለ ፈቃደ እግዚአብሔር የሚነገረው እውነት ሁሉ ለሕሊናችን መልስ አይደለም። ፈቃደ እግዚአብሔርን ለማወቅ በሕግ በአምልኮ ወደ እግዚአብሔር መቅረብ ያስፈልጋል። ቅዱስ ዳዊት ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም ያለው ለዚህ ነው። መዝሙር 33። ሐዋርያው ቅዱስ ያዕቆብም እግዚአብሔርን ቅረቡት ይቀርባችኋል ብሏል። ያዕቆብ ምዕራፍ 4። ከዚህም ሌላ የእኛ ስጋዊ ፈቃድ ከእግዚአብሔር መንፈሳዊ ፈቃድ ፈጽሞ የተለየ መሆኑን ማስተዋል ያስፈልጋል። ይህም በተመለከተ ነቢዩ ኢሳይያስ ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለምና ይላል እግዚአብሔር። ሰማይ ከምድር እንደሚርቅ እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ የራቀ ነው በማለት ከእግዚአብሔር የሰማውን ተናግሯል። ኢሳይያስ 55። በመሆኑም ለራሳችን ስንል ፈቃደ ስጋችንን እና የአይን አምሮታችንን ትተን ለፈቃደ እግዚአብሔር መገዛት አለብን። ምክንያቱም ሁልጊዜ ፈቃደ እግዚአብሔርን እንዳናውቅ የሚጋርደን ፈቃደ ስጋችን ነውና። ለበጎ ነገር ሁሉ አብነት የሆነን አምላክ ኢየሱስ ክርስቶስ አባት ሆይ የሚቻልስ ከሆነ ይህች ጽዋ ከኔ ትለፍ፣ ነገር ግን ፈቃድ ይሁን እንጂ የእኔ ፈቃድ አይደለም ብሏል። ማቴዎስ ምዕራፍ 26። ይህም ለእኛ አብነት ለእኛ አርአያና ምሳሌ ሊሆን ነው። እንግዲህ ጌታ እንዳስተማረን የራሳችንን ፈቃድ ስንተው ያን ጊዜ የእግዚአብሔርን ፈቃድ የምናውቅበት ልቦና፣ የምናይበት ዓይን፣ የምንዳስስበት እጅ ይኖረናል። የእግዚአብሔር ፈቃድ ሁልጊዜ ለእኛ መልካም ነው። ሐዋርያው ቅዱስ ጴጥሮስ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ያለው በጎ ፈቃዱን ነው። አንደኛ ጴጥሮስ ምዕራፍ 5። ሐዋርያው ቅዱስ ጳውሎስ ደግሞ እግዚአብሔር ቅርብ ነው፣ በምንም አትጨነቁ፣ ነገር ግን በሁሉ ነገር ጸልዩ፣ ማልዱም፣ እያመሰገናችሁም ልመናችሁን ለእግዚአብሔር ግለጡ ብሏል። ፊልጵስዩስ ምዕራፍ 4። ፈቃድ እግዚአብሔርን ለማወቅ የምንጓዝበት መንገድ መንፈሳዊ መሆን አለበት። ኢያቡር የተባለ የአብርሃም ሎሌ ለይስሐቅ ሚስት አጭቶ እንዲያመጣ በተላከ ጊዜ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊት ያቅናልኝ፣ ለጌታዬ ለአብርሃም ምሕረት አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜያለሁ። የዚችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንቢ የምላት እርሷም አንተ ጠጣ፣ ግመሎችን ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጃት ትሁን፣ በዚህም ለጌታዬ ምሕረትን እንዳደረግክ አውቃለሁ ሲል ተንበርክኮ ጸለየ። ወዲያው ርብቃ መጣችና የተባለችውን ሁሉ በበጎ ሕሊና ፈጸመች። እርሱም ትክ ብሎ ይመለከታት ነበር። ማንነቷንና በአባቷ ቤት ማደሪያ እንዳለ በጠየቃት ጊዜም እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ፣ በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ፣ ለማደሪያም ደግሞ ስፍራ አለን አለችው። ይህን ሁሉ ያደረገችው በበጎ ሕሊና በጎ መስራት እንደሚገባ አምና እንጂ ለትዳር እመረጣለሁ ብላ አይደለም። እርሱም ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን፣ እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች መራኝ ብሎ አመሰገነ። ዘፍጥረት 24። የመጨረሻው ዛሬ ስምንተኛው ነጥብ የምናየው ሶስቱ ዓላማዎች የሚለው ነው። እንግዲህ ከላይ ለመግለጽ እንደሞከርነው የትዳር ዋና ዋና ዓላማዎች ሶስት ናቸው። በመሆኑም ሶስቱም መሟላት አለባቸው። ብዙ ሰዎች ወደ ትዳር ዓለም የሚገቡት በጎዶሎ ዓላማ ነው። ለምሳሌ ትዳርን ለፍትወተ ሥጋ ብቻ የሚፈልጉ ሰዎች አሉ። በእነርሱ ዘንድ መረዳዳትና ልጅ መውለድ ቦታ የለውም። ትዳርን ለፍትወተ ሥጋና ስም የሚያስጠራ ልጅ ለመውለድ ብቻ የሚፈልጉ ሰዎችም አሉ። በእነርሱ ዘንድ መረዳዳት ፈጽሞ አይታሰብም። ትዳርን እንደምንም ብለው ልጅ ለመውለድ ብቻ የሚፈልጉ ሰዎችም አሉ። በእነርሱ ዘንድ ፍትወተ ሥጋና መረዳዳት ትርፍ ነገር ነው። ትዳርን ተረዳድቶ ኑሮን ለማሸነፍ ብቻ የሚፈልጉ ሰዎች አሉ። በእነርሱ ዘንድ ፍትወተ ሥጋና ልጅ መውለድ እንደ ዋና ነገር አይታይም። በአብዛኛው ዘንድ ወይም በአብዛኛው ሰው ዘንድ በፍትወተ ሥጋ ያለመስማማት ችግር አለ። አንደኛው ሲፈልግ ሌላኛው ግዴለሽ ይሆናል። በዚህን ጊዜ አለመተማመን ይነግሳል። ልጅ በመውለድም ጉዳይ አለመደማመጥ አለ። አንደኛው እንድገም ሲል ሌላው አንድ ወይም ሁለት ብቻ ይበቃናል ይላል። ከመረዳዳት አንጻርም ፍጹም የሆነ ስምምነት የለም። መረዳዳቱ ከራሳቸውም አልፎ እስከ ቤተሰብ ድረስ ስለሚዘልቅ ለራስህና ለቤተሰብህ ታደላለህ፣ ለራስሽና ለቤተሰብሽ ታደያለሽ የሚል ጭቅጭቅና ንዝንዝ ትዳሩን ሲኦል ያደርገዋል። ስለዚህ በሶስቱም የትዳር ዓላማዎች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን ወይም ለመሆን ከላይ ከሰማይ እግዚአብሔርን መለመን ያስፈልጋል። ሐዋርያው ቅዱስ ያዕቆብ የተወደዳችሁ ወንድሞች ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው ያለው ለዚህ ነው። ጋብቻንም ክቡር የሚያሰኘው ከላይ የሚሰጥ የእግዚአብሔር ስጦታ በመሆኑ ነው። ስለሆነም መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል የሚለውን ዘንግተን የልማድ ልናደርገው አይገባም። ዕብራውያን ምዕራፍ 13 ቁጥር 4። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ ይሄ አሁን በአሁን ባየነው ርዕስ መጋባት በሁሉ ዘንድ ክቡር እንደሆነ፣ ጋብቻ እንዴት እንደተጀመረ፣ ከመጀመሪያው ጋብቻ ከአዳምና ከሔዋን ምን እንደምንማር፣ ፈቃድ እግዚአብሔርንም ደግሞ እንዴት ማወቅ እንደሚገባና ሌሎችም ጉዳዮችን ጠቅለል ባለ መልኩ ለማየት ወደናል። እንግዲህ በ9 ክፍሎች እግዚአብሔር አምላካችን የወደደውን የፈቀደውን አስተምሮናል። እንሂድበት ብንል 20ም 30ም ክፍል ድረስ መሄድ እንችላለን። በጣም በርካታ ስለሆነ ከዚህ ከትዳር ጋር የተያያዘ ልናውቃቸው ልናስተውላቸው የሚገቡ ግን እንዳልኳችሁ በተለይ ይህንን ማህደረ ተዋህዶ እንደ እግዚአብሔር ፈቃድ የምትከታተሉ subscribe ያደረጋችሁ የዛሬ ዓመትም የዛሬ 2 ዓመትም በአጠቃላይ ብቻ ይህን መርሃ ግብር ከጀመርን ከ4 ዓመት ወዲህ በቀረቡት ከ1000 በላይ መርሃ ግብሮቻችን ውስጥ በጣም በርካታ ጉዳዮችን ከትዳርና ከጋብቻ ከቅድመ ጋብቻ ጋር የተያያዙ ጉዳዮችን በዛም ስላየናቸው ወደዛው መለስ ብላችሁ ልታዩ ልትሰሙት ትችላላችሁ። በተለይ በተለይ እንደው አማርኛ ቃል ብዙም ባናገኝለትም subscribe ያደረጋችሁ ሰዎች ወይም ደግሞ እዚህ YouTube ላይ በምትገቡበት ጊዜ ማህደረ ተዋህዶ ስትገቡ 4 ወይ 5 ምርጫዎች ከላይ ያሳያችኋል። የመጀመሪያው ቪዲዮ አለ፣ home የሚል አለ፣ ከዛ ቪዲዮ፣ ከዛ playlist የሚል አለ። Playlist ማለት ዝርዝር የሆኑ ሀሳቦች ማለት ነው። Playlist የሚለውን አንድ ሰው ከዚህ ቀደም ይህንን የማያውቁ ስለሚኖሩ በአማርኛ ንገሯቸው ብለው ስለጠቆሙን ነውና playlist ማለት እንግዲህ ምናልባት እንደ አሁን ልክ እንደዚህ 9 ክፍሎች ስናቀርብ 9ኙን ሁሉ በአንድ ላይ የምታገኙበት ተሰበጣጥረው ሳይሆን ከ1 እስከ 9 ያሉትን ታስረው ታስረው አንድ ላይ የምታገኙበት ማለት ነው። ልክ እንደሱ ብትፈልጉ በጣም ወደታች ወረድ ብላችሁ ብትፈልጉ ከትዳር ጋር የተያያዘ እንደዚሁ በ8 ክፍል በ7 ክፍል ከዚህ በፊት የቀረቡ አሉ። እዛ ላይ ገብታችሁ ልታገኙ ትችላላችሁና የበለጠ እውቀትን የበለጠ አምላካችን የሚያስተምረንን ከዛም ልናገኛቸው እንችላለን። ሌሎችም ጉዳዮች ማለት ነው። በጣም በብዙ መልኩ የቀረቡ ስለ እመቤታችንም ስለ ጸሎትም በአጠቃላይ በጣም በጣም ብዙ አምላካችን በቸርነቱና በምሕረቱ ሲያስተምረን የከረመ ጉዳይ ስላለ እዛ ላይ እየገባችሁ የበለጠ ልትከታተሉ ትችላላችሁ ለማለት ለመጠቆም ያህል ነው። ይህንን ጉዳይ እንዲሁ አንተውም፣ እንመጣበታለን። እስኪ ደግሞ ሌሎች መርሃ ግብሮቻችንን ደግሞ ሌሎች በዚህ በማህደረ ተዋህዶ እንድንማርባቸው ወይም እንድንሰማቸው የሚያስፈልጉ ጉዳዮች ስላሉ እነሱን ደግሞ እስኪ ቃኘት ቃኘት እናርጋቸውና ይህን ደግሞ ሌላ ጊዜ እንመጣበታለን። አምላካችን አሁንም በቸርነቱና በምሕረቱ ስላስተማረን ስለመከረን በልባችን ጽላትም እንዲጽፍልንም ደጅ የምንጠናው እሱ ነውና ከሳሽ ወቃሽ ፈራጅ እንዳያደርግብን ለሕይወት ለፍሬ ለበረከት ለመለወጥ ለጽናት እንዲያደርግን ለቅድመ ዝግጅት ደግሞም በትዳርም ያለን ደግሞ በበለጠ ከትላንት ዛሬ በተሻለ ይሄ ጎሎ ነበር ለካ አምላካችን ለካ እንዲህ ነው የሚያስተምረን ለካ እንዲህ ነበር እንድንኖር የፈቀደው እያልን በተለይ ዓላማውን የሚያጠይቁ ቅድም እንደተባለው ለአንዱ ብቻ አንዳንድ ጊዜ ባልና ሚስት አብረው ሲኖሩ ወይ ባል ሚስትን አይረዳትም ወይም ደግሞ ሚስትም እንደዚሁ ባል ደክሞ ሲመጣ በተለያየ መልኩ ጥሩ ፊት ላታሳየው ትችላለች። ብዙ ነገር አለ ብቻ ግንና ይሄን ሁሉ ነገር ከድካምም ሊሆን ይችላል። እግዚአብሔር የሚያውቀው ያንን ቤት የሚያውቀው እግዚአብሔር ነው። ግን ቤቱ የእግዚአብሔር እንዲሆን ግን ለእግዚአብሔር አስረክቦ መስጠት፣ በጸሎት መጠየቅ፣ መማፀን፣ ፈተና ያለውን ሁሉ ለመድኃኔዓለም መንገር፣ ቁጭ ብሎ መነጋገር፣ ከዚህ የበለጠ መቼም መፍትሄ ሊኖር አይችልምና ይሄ የምንሰማው ትምህርት ሁሉ ይሄን ይሄን ነገር ሁሉ እንድናስተካክል፣ ትላንት ጎደለ ያልነውን ዛሬ በትዕግስት ሆነን፣ በፍቅር ሆነን፣ በሰላም ሆነን እግዚአብሔር የሰጠንን ቀሪ ዘመናችን እሱ እንዲባርክልን፣ ልጆቻችንን በሞገስ በጥበብ እሱን በመፍራት እሱን በመጥራት እናቱን በመማፀን በቅዱሳን ጸሎት እንዲያሳድግልን አምላካችን ደጅ እየጠናን ከዚህ በኋላ ያለውን እንኳ መቼም ረፈደ አይባልም ለእግዚአብሔርና በቸርነቱ እንዲባርክ እንዲቀድስልን፣ ትላንትና ከትላንት ወዲያ ያላደረግነውን ዛሬ ደግሞ በበለጠ እየተረዳዳን እየተሳሰብን የምንኖርበትን ልቦና ማስተዋሉ እንዲያድለን አምላካችን ደጅ እየጠናን እንድንኖርበት የሚያስፈልግ የሚያጠይቅ ሕይወት ነው የትዳር ሕይወት ማለት ነውና እንግዲህ እንዳልኳችሁ በስፋት ወደፊት ገና እንመጣበታለን። ለጊዜው ግን እነዚህ ዘጠኝ ክፍሎች ብዙ ቁም ነገሮች በውስጡ ስላዘሉ መለስ እያልንም እየሰማንም እያሰማንም እንድንከታተለው ያስፈልገናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በድጋሚ መላከ ሰላም ቀሲስ ደጀኔ ሽፈራው ይህን የመሰለ ሰማይና ምድር ሲያልፍ የማያልፈውን የእግዚአብሔርን ቃል ስላስተላለፉልን፣ ጽፈው ደጉሰው ስለሰጡን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ አስበ ቅዱሳንን ያድልልን። አምላካችን አሁንም በቸርነቱ እኛንም የሰማነውን ለሕይወት ለፍሬ ለበረከት ለመለወጥ ለጽናት እሱን አምላካችን ለማወቂያ ለጽድቅ እንዲያደርግልን የቃሉ ባለቤት የመድኃኔዓለም የድንግል ማርያም አንድያ ልጇ ፈቃዱ ይሁንልን። አሜን። ይቆየን። አዛኝቱ ቤታችንን በቸርነትና በምሕረት ልጇ ወዳጇ እንዲጎበኝልን፣ ይጎደለ ያለች በሰርግ ቤት ተገኝታ ይጎደላችሁ እያለች እንድታሟላልን እንዳትጠፋብን፣ የእናት ልመና ፊት የማያስመልሰው አንገት የማያስቀልሰው ለሁላችንም እንዲደርስልን የአማላጅቱ ፈቃዷ ይሁንልን። ከሁሉ በላይ ደግሞ ሕዝባችን ሀገራችንን መድኃኔዓለም ኢየሱስ ክርስቶስ ስለ እናቱ ብሎ፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለመረጣቸው፣ ስላከበራቸው ብሎ ሁሉ ሕዝባችንን ከዓይነ ሞት እንዲሰውርልን፣ ደጉን መልካሙን ጊዜ እንዲያቀርብልን የእሱ የሁላችን አባት የሁላችን መድኃኒት ኢየሱስ ክርስቶስ ፈቃዱ ከሁላችን ጋር ይሁንልን። አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩኝ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። እንግዲህ ይህንን መርሃ ግብር በየቀኑም በየሁለት ቀኑም እንደ እግዚአብሔር ፈቃድ ይዘንላችሁ ወደ እናንተ ስንመጣ እናንተም ስትሰሙ ሌሎቹም እንዲሰሙ ደግሞ መቼም እኛ እንደ ሌሎቹ እንዲህ አርጉ፣ like አርጉ፣ share አርጉ፣ እንዲህ አርጉ አንልም ብዙም። ምክንያቱም እናንተ ናችሁ ወሳኞቹ፣ የሚጠቅማችሁን እናንተ ስለሆነ የምታውቁት። እንደ እግዚአብሔር ፈቃድ የወደዳችሁትን ማድረግ ትችላላችሁ። ዋናው እኛ አንድ ሰውም ቢሆን ወደ እግዚአብሔር መመለሱ፣ እግዚአብሔር ማወቁ፣ ወደ ደጁ ወደ አምላካችን ደጅ የሚያደርሰውን ነገር ይሄ ይሄ ነው ብሎ መጠቆም ማመላከት ነው። ቅድስት ቤተክርስቲያናችን የነገረችንን ትምህርት ስናስተላልፍ ከኛ የሆነ አይደለም፣ እግዚአብሔር ነው የሚያስተምረን። አሁንም አምላካችን ለሕይወት ያድርግልን፣ ይቆየን። የቀጠሮ ሰዎች ይበለን። በሌላ መርሃ ግብር እንመለሳለን። ሰላም ሁኑ በያለንበት።